የአፈርና ውሃ ጥበቃ ስራ ለአርሶ አደሩ ምርትን ከማሳደግ አኳያ በርካታ ትሩፋቶችን እንደሚያስገኝ የዘርፉ ባለሙያዎች ይገልጻሉ። በሲዳማ ክልል የአለታ ወንዶ ወረዳ የዶቤና ጊዲቦ አርሶ አደሮችም የዚህን ተግባር ውጤታማነት ያረጋግጣሉ።
የተፋሰስ ስራ ከተጀመረ ወዲህ መሬቱም ወደ ለምነት ተለውጧል፣ ምርታችንም ጨምሯል። እኛም ደግሞ ለውጥ አምጥተናል። ምክንያቱም ይሄ የተፋሰስ ስራ ከዚህ በፊት ተጠርጎ ይሄድ የነበረው አፈር በአፈርና ጥበቃ ስራ ላይ በመሰማራታችን ብዙ ተጠቃሚ ሆነናል። አፈር ተሸርሽሮ አልሄደም፣ ተጠቅመናል።
ለውጥ አለ። ባለፈው ምንም ነገር የለም፣ ቡናም የለም። አሁን ተፋሰስ ጀምሮ በኋላ ቡና ብዙ ሳር ብዙ ነገር አለ።
እንደ ሲዳማ ክልል በተጀመረው የዘንድሮ የአፈርና ውሃ ጥበቃ ስራ ላይ ተሳታፊ የሆኑት የወረዳው ነዋሪዎች ይህን በውጤታማነት ለመወጣት ስለመዘጋጀታቸውም አንስተዋል።
ከዚህ ቀጥለንም ደግሞ ለመስራት ዝግጁ ነን። ተገደን ሳይሆን የራሳችን ፍቃድ እንደውም አስገድደን ለማሰራት ፍላጎት አለን። ለምን ተጠቅመናላ።
በዚህ ሁሉ ማህበረሰብ በአንድ ላይ ተሰብስበን ስራ ለመስራት ተዘጋጅተናል እና ለወደፊትም ለመስራት ዝግጁ ነን።
በወረዳው በሁሉም ቀበሌዎች በዘንድሮ የተፋሰስ ስራ ወደ 3816 ሄክታር የሚጠጋ መሬት እንደሚለማ የተናገሩት የወረዳው ዋና አስተዳዳሪ አቶ መንገሻ ፊጣም በአፈርና ውሃ ጥበቃ ስራም የወረዳውን የቡና ምርታማነት ማሳደግ ስለመቻሉ አንስተዋል።
በ27ቱ ቀበሌ 31 ንዑስ ተፋሰስ ነው ያለን። በ3816 ሄክታር የሚሆን ነው የምናለማው ዘንድሮ። በቡና የመጡ ለውጦች አሉ። ዘንድሮ ከዚህ በፊት ካሉት አመታት የቡና ምርትና ምርታማነት ተጨምሯል።
በዚህ ዘመቻ የአካባቢው ነዋሪ በነቂስ እንዲሳተፍም ጥሪ አቅርበዋል።
የአፈርና ውሃ ጥበቃ ስራ እጅግ በጣም ጠቃሚ ስለሆነ በነፃ ጉልበት ጊዜውን ተጠቅሞ እንዲያለማ እንዲሳተፍና ጉልበቱን አስተዋጽኦ አድርጎ መሬቱንም እያለማ ምርትና ምርታማነቱንም እንዲያሳድግ በዚህ መልእክቴን ያሳልፋል።
በክልሉ የተፋሰስ ስራ ያለውን ጠቀሜታ በመረዳት በትኩረት እየተሰራ ነው ያሉት የሲዳማ ክልል ርዕሰ መስተዳደር የማህበራዊ ጉዳዮች ልዩ አማካሪ አቶ ተሰማ ዲማ ከማህበረሰቡ ባሻገር አመራሩም ይህን በትኩረት እየሰራ እንደሚገኝ አንስተዋል።
ቀደም ሲል በዚህ ፕሮግራም የታቀፉ አካባቢዎች የታቀፉ አርሶ አደሮች ተጠቃሚዎች ናቸው ብለን ነው የምንወስደው። ለምን ያው እንደሚታየው ይሄ መሬት ተዳፋትነት ያለው መሬት ነው። በቀላሉ ሊሸረሸር የሚችል ነው። በቀላሉ ሚነራሎች ሊወሰዱ ይችላሉ። ይሄ እንዳይሆን ነው አሁን ይሄ የተሰራ ያለውና ስለዚህ በዚህ ይሄን ባደረግን ልክ የአፈሩ ምርታማነት እዚህ አሁን ቡና ነው ያለው። ይሄ ቡና ምርቱ እንዲጨምር የአፈሩ ሚነራሎች በቀላሉ ተሸርሽሮ እንዳይሄዱ የሚያደርግ ስራ ነው። ያንን ሊያስተጓጉል የሚችል እርከን ነው እየሰራ ያለውና ይሄ ትልቅ ትርጉም አለው። በእርግጥ በሲዳማ ክልል በተለያዩ አካባቢዎች አሁን በሁሉም አካባቢዎች ዛሬ ላይ በሁሉም ወረዳዎች በሁሉም ቀበሌዎች ይሄ ፕሮግራም አለ። ሁሉም አመራር ይሄን ስራ ክልል ላይ ያለው ወረዳ ላይ ያለው ወጥቶ እያንዳንዱ ሰፈርና ቀበሌ ተከፋፍሎ ጎጥ ተከፋፍሎ ክትትል እያደረገ ነው ያለው። ህብረተሰቡም ያ እንደምታየው ሁሉም ወንዱም ሴቱም ወጥቶ ልጆችም ጭምር ነው። በቤተሰብ ደረጃ ነው ይሄ ፕሮግራም ይሄ ፓኬጅ የአርሶ አደር የአባወራ የእማወራ ብቻም ሳይሆን የቤተሰብ ነው ብሎ መውሰድ ይቻላል።